በሀገራችን ጠረፋማ አካባቢ የሚገኝ ሲሆን አሁን ላስጀመረው ህንፃ ቤተ ክርስቲያን መስሪያ የሀገረ ስብከቱ ሊቀ ጳጳስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ሐምሌ 7 ቀን 2016 ዓ.ም ለሕዝበ ክርስቲያኑ ትምህርት ሲሰጡ ስለተጀመረው ቤተ እግዚአብሔርም ይሄን አሉ።
ከእግዚአብሔር ጋር ለምንገናኝባት፣ ሲከፋን ለምናለቅሰውና የተከፋንበትን መልስ የምናገኝበት፣ ስናዝን መጥተን ሐዘናችንን የምንረሳበት፣ ጨለማ ሲወጠን ከጨለማው አምልጠን ሸሽተን የምንጠለልባትን ቤት ለመስራት፣ ሰማያዊና ምድራዊ በረከት የምናገኝበትን ቤተ ክርስቲያን ለመስራት መለመን አለብን። ከእግዚአብሔር ጋር ቃል ኪዳን የተገባባንባት፣ እርሱ አባታችን እኛ ልጆቹ የሆንባት ይህች ቤተ ክርስቲያን ስንወለድ በመንፈስ ቅዱስ የእግዚአብሔር ልጆች ስንሆን ቃል የተገባባንባት፣ ስንታመም የምንፈወስባት፣ ስንሞት የምንሸኝባት ይህችን ሰማያዊት ምድር በገንዘባችን፣ በጉልበታችን፣ በእውቀታችን ለመስራት መለመን አለብን። እኛ እንጂ የምንለምን እንዴት እግዚአብሔር ለቤቱ እኛን በሰዎች አንደበት ይለምነናል? እኛ ወደዚህ መጥተን ጤና እንለምናለን። ወደዚህ መጥተን ሕይወት እንለምናለን። ወደዚህ መጥተን ሀብት እንለምናለን። ወደዚህ መጥተን ሰላም እንለምናለን። ወደዚህ መጥተን አንድነት እንለምናለን። ወደዚህ መጥተን ችግር ይወገድልን ብለን እንለምናለን። ይሄ ነው በቃ መማር ያለብን፣ ማወቅ ያለብን።
የደብሩ አስተዳዳሪ መላከ ጽዮን ከባዱ አበበም ይሄን ተናግረዋል።
እንግዲህ እንደምታዩት ይህ ህንፃ ቤተ ክርስቲያን ታሪካዊ ነው። እንደ ደቦም ሆነ ወይንም እንደ ጅንካ ከተማ የመጀመሪያው ደብር ነው። ወላዴ አድባራት ይባላል። ሌሎች አድባራት ወደ 9 አድባራት አሉ በዚህ ከተማ ላይ። የመጀመሪያው ደብር ግን ይህ ቤተ ክርስቲያን ነው። ሌሎቹ ከኋላ ከኋላ ተጀምረው በልዩ ልዩ ህንፃ ተገንብተው የደረሱ አሉ። የተዋህዶ ልጆች ሁሉም ጸጋው የበዛላቸው በዚህ በጠረፋማው አገር በጅንካ ከተማ ላይ ተጀምሮ ያለውን ይህን ካቴድራል ቤተክርስቲያን እንደ ጅንካ ከተማ ይህ ካቴድራል ቤተክርስቲያን ነው። ይህንን ካቴድራል ቤተክርስቲያን ሁሉም ጸጋው የበዛላቸው ረጂዎች፣ ባለሀብቶች እንደዚሁም ቀና የሆኑ ሰዎች ሁሉ ተረባርበውበት በአጭር ጊዜ ህንፃው ቤተክርስቲያን ተጠናቆ እንደው ለአገልግሎት ቢበቃ ሁሉም እጃቸውን እንዲዘረጉልን እፈልጋለሁ።
የህንፃው አሰሪ ኮሚቴ ሊቀመንበር የገጠማቸውን ይህንን ተናግረዋል።
እኔ አበባው ስዩም እባላለሁ። የመንበረ ጵጵስና ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ህንጻ አሰሪ ኮሚቴ ሰብሳቢ ነኝ። እንግዲህ ይሄንን ስላቡን በተለይ የላይኛውን የወለል ክፍል ለመሙላት እስከ 1 ሚሊዮን ብር ያስፈልገን ነበርና በወቅቱ ደግሞ በካዝናችን ምንም አይነት ብር አልነበረንም እና ምን እናድርግ ብለን በጣም ተጨንቀን ነበርና ቢቻል እንደው ከሀገረ ስብከትም ቢሆን በብድር የምናገኝበትን ሁኔታ እያልን እያሰብን ለምን እግዚአብሔርን በጸሎት አንጠይቅም ብለን ተሰበሰብንና ሮብ ዕለት ነው ከሰዓት 11 ሰዓት ላይ ጸሎት አደረግን። ውዳሴ ማርያም የዕለቱን አደረስን። ከዚያ በኋላ እግዚአብሔር የወደደውን ያድርግ እርሱ ይምራን ብለን ተለያየን። በጣም የሚገርመው የእግዚአብሔር ድንቅ ስራ በንጋታው እኛ አላሰብንም፣ እርሱ ግን አስቦ ስለነበረ ከሀገር አሜሪካ አንድ ወንድማችን እዚሁ ሲያገለግል የነበረ ወንድማችን ነው፣ ዲያቆን ኢንጂነር ሄኖክ ተከስተ የሚባል ወንድማችን በንጋታው 1 ሚሊዮን ብር ላከልንና የእግዚአብሔር ድንቅ ስራ ብለን ይኸውና እንግዲህ ያንን ገንዘብ ተጠቅመን እዚህ ደረጃ ላይ በእቅዳችንና በሀሳባችን ልክ እግዚአብሔር ረድቶን እዚህ ደረጃ ላይ አድርሰነዋል። በ2 ዓመቴ እንግዲህ በዚህ በውስን ምእመን ይዞ ይህንን ህንፃ እዚህ ደረጃ ላይ ማድረስ የእግዚአብሔር ድንቅ ስራ ነው።
ህዝቡ ገቢ ከማነስ በስተቀር ያለውን ሳይሆን የሌለውን ሁሉ በሙሉ ሰጥቶ ይህንን ቤተክርስቲያን ሌላ ጋር በሚታየው ሳይሆን በአጭር ጊዜ ውስጥ እዚህ ደረጃ ላይ የደረሰና ትልቅ አገልግሎት ያለበት፣ ሙሉ አገልግሎት የሚሰጥበት፣ ሊቃውንት ያሉበት ቦታ ነው።